ርዕሴ እንፈላሰፍ ነው። እመለስበታለሁ። ባልመለስም በሚቀጥለውም ጊዜ ልመጣ እችላለሁ። ምክንያቱም ሰዓቱ አስቸጋሪ ነው። ይሄ ለእግዚአብሔር የሚሰጠው ሰዓት እንጂ ለሰው የሚሰጠው ሰዓት አይደለም የሚሰጠን ሰዓት። እሺ፣ እኔ ያደግኩት ቤተ ክርስቲያን አካባቢ ነው እና ቂርቆስ አካባቢ ያሉት ዲያቆናት፣ የሰፈሩ ሰው፣ ደጀ ሰላም ታውቃላችሁ፣ ዘኬ የሚበላበት፣ እዛ ሲገባ ጠላው እንዴት እንደሚያምር ከላይ ይሄ ገፈቱን አይታችሁታል አይደለ? ሕፃናቱ ከነገፈቱ እየጠጡ እንትፍ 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 ይሉታል። የሚያውቁ ደግሞ ትልልቆቹ ደግሞ እንትን አላት፣ አጠጣጥ አላት። እቺ ለብቻዋ ጠላ የምትመጣዋ እሱ ያለው ቂርቆስ ነው። ታዲያ የቦሌ ሕፃን ይመጣል እኮ፣ ቂርቆስም አይመጣም እንዴ? ይመጣል። የቦሌ ሕፃን ከእናቷ ጋር ሆና መጣች ቂርቆስ። ቦሌ መድኃኔዓለም አላልኳችሁም። ቂርቆስ ቤተ ክርስቲያን ያ ጠላ ተሰጣት። ምን ብትል ጥሩ ነው? በዚህ ብትለው በዚህ ብትለው ልታገኘው አልቻለችም። ማሚ አለቻት እናቱን። አቤት እናቷን አቤት አለች እናት። Where is open here? Open here የሚለው ጠላውን እኮ ነው። አስባችሁታል? እዚሁ ሀገር እየኖርን እኮ የሌላ ሀገር ዜጋ ሆነናል እኮ እዚሁ እዚሁ እየኖርን። ስለዚህ ይሄ የጥበብ ምሽት የሚያስፈልገው ማንነታችንን፣ ባህላችንን፣ ጠላችንን፣ አረቂያችንን ይዘን እንድንሻገር ነው። እርሱን ነው እኮ አባቶቻችንን ጠንካራ አድርጎ እኛን ዛሬ ላይ ያስገኘውና ክብር ለአባቶቻችን። በ Western philosophy ይሉታል፣ የምዕራብ ፍልስፍና ሲጀመር the first philosopher is Thales ብለው ይጀምራሉ። አንድ ሰነፍ ሰውዬ ነው፣ እነሱ ነው ፈላስፋ ያሉት፣ ወንዝ ዳር የሚኖር ማለት ነው። ከዛ በኋላ የሁሉ ነገር መገኛ ውሃ ነው ብሏል ብለው መከራቸውን እያዩ አሁን እሱ ነው ፈላስፋ ብለው ነው። እንግዲህ በየትምህርት ቤቱ የምንማረው ይሄንን ነው አይደለ? ሰውየው እኮ የሚያውቀው ወንዝ ብቻ ስለሆነ እኮ ነው፣ ሌላ እኮ አይደለም። አንተስ ወንዝ ስር ቢያስቀምጡ ሌላ ምን ልትል ትችላለህ? ይሄ ነው እንግዲህ ፈላስፋ ተብሎ የኖረው። ከሱ በኋላ የመጣው እሳት አለ፣ ከዛ ነፋስ አለ፣ ብዙ ነገር ነው የተባለው። በኋላ ላይ ፈረንጆቹ ሲያዩት ይሄ ፍልስፍና እንዳልሆነ ገባቸውና ፍልስፍና የተጀመረው በሶቅራጥስ ወይንም ደግሞ ስቅራጥ ነው የሚባለው በእኛ ሀገር ቋንቋ፣ በሶቅራጥስ ጊዜ፣ ምክንያቱስ እሱ ከወንዙ ወጥቶ ሰው ላይ አተኮረ ብለው ነው። ለማንኛውም የሶቅራጥስን ፍልስፍና ፈላስፋ ያሉበት መንገድ ነው የሚያስቀው። ለምን ጠያቂ ነው። ፈላስፋ መልስ አይችልም፣ መጠየቅ ብቻ፣ መጠየቅ መጠየቅ፣ ሁሌ መጠየቅ፣ ሁሌ መጠየቅ። ስለዚህ ይሄ ነው ፈላስፋ የሚባለው። ለዚህ ነው ጸጉራችንን እያቦነንን ጥፍራችንን እያሳደገን እንደው በቃ ከቤቱ እንደተባረረ የኔ ቢጤ ወንድሞቻችን መንገድ ላይ የሚዞሩት እኮ መጠየቅ ስላሏቸው ነው አይደል እንዴ? እየጠየቁ ነው። ይሄ ግን ማዳከሚያ እንጂ ፍልስፍና አይደለም። የእውነት ፍልስፍና እንደሱ ከሆነ ደግሞ የመጀመሪያው ፈላስፋ ለምን ሶቅራጥስ ይሆናል? የሚጠይቅ ከሆነ ለምን ሚካኤል አይሆንም? ለምን ገብርኤል አይሆንም? የጠየቁት እኮ እነሱ ናቸው አይደል እንዴ? ለምን እንግዲህ በዚህ በ religious literature በሚባለው የሃይማኖት ስነ ጽሁፍ ውስጥ እግዚአብሔር መላእክትን ፈጠረና ዞር አለ፣ ተሰወረባቸው። ከዛ በኋላ ተሰባሰቡና ምን አሉ? እምአይቴ መጻእነ መኑ ፈጠረነ በበርእስነኑ ተፈጠርነ አሉ ይላል። ምን ማለት ነው? ተረጉሟለሁ፣ አላበዛውም። ምን ማለት ነው? ከየት ነው የመጣነው? ማንስ ነው የፈጠረን? በየራሳችን ነው የተፈጠርነው አሉ ሚካኤልና ገብርኤል። ስለዚህ the first philosophers are ሚካኤል and ገብርኤል ነው መባል የነበረበት። ምክንያቱም ጠይቀዋል፣ መጠየቅ ከሆነ። ስለዚህ ለማንኛውም ይህንን ጥያቄ ያልመለሱት ከዛ አካባቢ የአጅሬው ወገኖች እኛ ነን ፈጣሪዎች ብለው ተወረወሩ ይላል። ወዴት ነው የተወረወሩት? እንግዲህ አንዳንድ ስነ ጽሁፎች ኢንግላንድ ማለት land ማለት ግልጽ ነው አይደል? Angel land ማለት ነው። የወደቁ መላእክት ምን ማለት ነው? ከተማ ማለት ነው። መቼ ነው የወደቁት? ያኛውን የሰማይ ቤት ፈላስፎችን አንቀበልም ብለው ነው ማለት እኮ ነው የወደቁት።
ስለዚህ የወደቀውን ፍልስፍና ይዘው ሰዎቹ በጎን ምን አደረጉ? እኛንን ፈላስፋ ይሄንን ተማሩ እያሉን ነው። ይሄንን አንድ ትልቅ መጽሐፍ፣ የጥበብ መጽሐፍ ወይንም ደግሞ አሁን አሜሪካኖቹም እንቀበለው፣ አውሮፓዎቹም እንቀበለው፣ ሌሎቹም እንቀበለው እያሉ ነው። መጽሐፈ ሄኖክ የሚባል መጽሐፍ አለ። እሱ አብራርቶ ይነግረናል። ለማንኛውም እኔ ልነግራችሁ የምፈልገው እንፈላሰፍ ስላችሁ ወደ ዋናው ወደ እውነት የወደቁት መላእክት ወዳመጡት በስመ ፈረንጅ፣ በስመ እንግሊዝ፣ በስመ አሜሪካ፣ በስመ ጂንካ፣ በስመ ምናምን በሉት እኔ አላቅም። እንግዲህ የመጣውን ሳይሆን እውነትን፣ ታሪክን፣ የሰነድ ማስረጃን የያዘ እውነትን መፈለግ ነው ፍልስፍና። ሶቅራጥስም ቢሆን እኮ ከሱ በፊት እነ ታለስ የተባሉት ወይንም ጣለስ የተባለው ሰውዬ የጻፈውን የከተበውን አንብቦ አንብቦ ከዛ እሱ ትንሽ አሻሻለው። ከክርስቶስ ልደት በፊት በ3ኛው መቶ ክፍለ ዘመን የነበሩ ናቸው። እነ ታለስ፣ እነ ሶቅራጥስ፣ እነ ፕሌቶ፣ እነ አርስጣጣሊስ ወይንም አሪስቶትል የምትሉት። ፕሌቶ በእኛ ሀገር ምን እንደሚባለው ጲላጦስ፣ አፍላጦን ነው የሚባለው። አፍላጦን ብላችሁ የትኛው ነው አስተዋውቀኝ እንዳትሉኝ፣ ፕሌቶ ማለት ነው። ለማንኛውም እነዚህ ሁሉ አንብበው ነው እውነት ጋር የደረሱት እንጂ አስተማሪዎቻችን እንደሚነግሩን they have creative mind ይሉናል አይደል እንዴ? መጀመሪያ እነሱ እኮ ልዩ talent፣ ችሎታ፣ ጭንቅላት አላቸው ይሉናል። የወደቀውን ነገር ሊነግሩን ሲፈልጉ ለምሳሌ ይህንን ስብስብ የያዘ የድሮ የጥንት ፈላስፎችን እውነተኛ ታሪክ ስብስብ የያዘ ከጥንት ጀምሮ መጽሐፍ ይከማቻል። በሀገራችን ኢትዮጵያ ከ35 በላይ ኮፒ ያለው መጽሐፍ አለ። ምን የሚባል መጽሐፍ? መጽሐፈ ፈላስፋ የሚባል መጽሐፍ አለ። የተጻፈው በጀርመንኛ ነው፣ በግሪክኛ ነው፣ በአረብኛ ነው። በዓለም ቋንቋዎች ሁሉ ተጽፏል። በሀገራችንም ተጽፏል። ይሄ መጽሐፈ ፈላስፋ ከሰበሰበው አንድ ነገር ልንገራችሁ ከዛሬው ጉዳያችን ጋር እንዲሄድ። ተስእለ አሐዱ እምነገሥት ወይቤ እፎ ሀለወት ዘመን ወይቤልዎ እስመ ዘመንሰ ለሊከ ውእቱ እመ አሰነይካ አንተ ትሴኒ ወእመ አሕሠምካ አንተ ተሐስም ዘመን። ምን ማለት ነው? ፈላስፎች ቡድን አለ። ከነገስታትም የድሮ ነገስታት ምሁራን ናቸው አይደለ እንዴ? ከቅርብ ጊዜ በኋላ ነው። አሁን እኛ ባለንበት ዘመን መቼም በዘመነ ኢህአዴግ ያላየነው ነገር የለም። ኢህአዴጎቹ ምን ይሉናል? 17 ዓመት ተዋግቼ ይላል እንጂ ትምህርት ቤት ገብቼ አይልም አይደል? ይላል ይላል አይልም። እንኳን ለመፈላሰፍማ ተውት፣ 17 ዓመት ይላል። እኛ ማናቀውን ተራራ የሆነ ተራራ እንደገና በየዓመቱ ደግሞ በዓሉ ሲከበር ደግሞ አዳዲስ ጽንሰ ሀሳብ ድሮ እዛ ስንዋጋ ያመጣነው ነው ይላሉ። እንደሱማ ቢሆኑ ፈላስፎች በሆኑ ነበር፣ ግን አይደሉም። ለማንኛውም ተስእለ አሐዱ እምነገሥት፣ ነገስታቱ ምሁራን ፈላስፎች ስለሆኑ ከነገስታቱ ወገን አንዱ ፈላስፎችን ጠየቃቸው። ዘመን እንዴት ናት? ዘመን time የሚባለው ነገር time ጊዜው እንዴት ነው አለ። አሁን እኛ በጊዜ ነው የምናሳብበው። አሁን ጥሩ ጊዜ ነው እያልን ነው አይደለ እንዴ? ማውራት እንችላለን፣ ማማት እንችላለን። አሁን እኔ ራሴ ያማሁት እንደው ጊዜው ጥሩ ነው ብላችሁ ነው የምታስቡት አይደለ? አለበለዛ ወይም በ sniper ወድቄ ነበር ሌላ ጊዜ ቢሆን። ስለዚህ ንጉሱ የጠየቀው አንዱ ንጉስ ፈላስፎችን ጊዜው እንዴት ነው አለ። እሱ እኮ ነግሶ ነው። ጊዜ ጊዜ አትበል፣ ጊዜ ማለት አንተ ራስህ ነህ። ፈላስፎቹ ነው የሚመልሱለት። አንተ መልካም ከሆንክ ጊዜው ምንድን ነው? መልካም ነው። አንተ ክፉ ከሆንክ ጊዜው ምንድን ነው? ክፉ ነው። ስለዚህ ጊዜውን ክፉ ያደረጉብን ሰዎች አሉ፣ ጊዜውን ደግሞ መልካም ያደረጉልን ሰዎች አሉ ማለት ነው። ስለዚህ ጊዜው ትላንትም ሰኞ ነው፣ ነገም ሰኞ ነው። ትላንትም እሁድ ነው፣ ነገም እሁድ ነው። 24 ሰዓት፣ 48 ሰዓት፣ 72 ሰዓት እያለ ይቀጥላል። ሳምንቱ ወደ ወር እየሆነ ይቀጠራል። አመቱ ወደ አመታት፣ ወደ ዘመን፣ ወደ ክፍለ ዘመን ይቀየራል። ምን አጠፋ ጊዜው? ምንም አላጠፋም። ስለዚህ ይሄ መጽሐፍ አንዱ እኛን ሊያስተምረን የሚፈልገው የነገስታቱንና የሕዝቡ ግንኙነት የተሰበሰበበት መጽሐፈ ፈላስፋ እነ ሶቅራጥስ ሳይቀር ሲያነቡት ራሳቸውን ወደ ፍልስፍና የከተቱበት መጽሐፍ ነው። ሁል ጊዜ ደግሞ የተጻፈ ነገር ደግሞ ሁሉ እውነት አይደለም ነው እንዴ? አይደለም።
ስለዚህ ጽሁፍን የምንመረምርበት ደግሞ ራሱን የቻለ መንገድ አለ። ወገኖቼ፣ ምን ልላችሁ ፈልጌ ነው፣ አሁን ባለንበት ዘመን ብዙዎቻችን የኢትዮጵያዊነት ስሜት ያጣነው፣ የሀገር ፍቅር ያጣነው፣ አወቅን፣ ተመራመርን፣ ተፈላሰፍን ብለን የተጻፈ ነገር ሁሉ እውነት ስለሚመስለን ነው። እኛም በራሳችን ባልተረጋገጠ አፈ ታሪክ ራሳችንን ሕይወታችንን እያጣን አገራችንን እያፈረስን ነው። እንፈላሰፍ እምላችሁ ወደዚህ እውነት፣ የምናነበው ሁሉ እውነት አይደለም። በማጣሪያ እናንብብ። የምንሰማው ሁሉ እውነት አይደለም። በማጣሪያ እንስማ። ለማንኛውም እንፈላሰፍ። አዎ እንፈላሰፍ። እንፈላሰፍ ማለት ምን ማለት ነው? እውነትን እንፈልግ ማለት ነው። እንመርምር፣ እናንብብ ማለት። ማንበብ መመርመር ትልቅ ሰው ያደርጋል። እምነት ብቻ ሳይሆን ተራራን የሚያፈልሰው ምንም ጭምር ነው፣ እውቀትም ጭምር ነው። ክብር ለአባቶቻችን። አመሰግናለሁ።